ትምህርተ ርእስነ አስተአምሮተ ርእስ ዮም ንዌጥን ሀሎ። ናሁ ዘንዌጥኖ ትምህርት እምልሂቅ እስከ ደቂቅ ብሂለነ ነበረ በዝኀለፈ ሰሙን። ብሂል ምንት ውእቱ? አስተአምሮተ ርእስ ምንት ውእቱ ትርጓሜሁ? ለዝ ኵሉ ንትሜሃር ሀሎ። አስተአምሮተ ርእስ ብሂል በልሳነ አምሐራ ምንት ውእቱ? እስኩ ንግሩኒ፣ ምንት ውእቱ? ሠናይ። ራስን ማስተዋወቅ። አስተአምሮተ ርእስ ብሂል በልሳነ አምሐራ አማርኛ ቋንቋ ራስን ማስተዋወቅ ማለት ነው። አስተአምሮተ ርእስ ብሂል በአማርኛ ቋንቋ ራስን ማስተዋወቅ። ብሂል ለባሕቲቱ ምንት ውእቱ? ብሂል፣ ብሂል ማለት ማለት፣ ብሂል የሚለው ማለት በእንግሊዝኛው ምን የሚወክለው ነው? Means የሚለው ነው። ብሂል የሚለው ቃል means የሚለውን ይወክልልናል ማለት ነው። እንግዲህ ብሂል፣ ዝ ብሂል ስንል ይህ ማለት ነው። አሁን ይህ ማለት ለማለት ስንጠቆም ዝ ብሂል this means እንደምትሉት ዝ ብሂል ይህ ማለት ነው። ብሂል የሚለውን እንግዲህ ማለት የአማርኛው ማለት የሚለውን የሚወክልልን ነው። አስተአምሮተ ርእስ፣ ርእስ ብሂል ራስ፣ ራስን ማስተዋወቅ። አዎ፣ አስተአምሮተ ርእስ ስንል እንግዲህ ራስን ማስተዋወቅ። አስተአምሮት የሚለው ከየትኛው ቃል ወጣ? እምአይቴ ግስ ወፅአ አው እምአይቴ ግስ ተረክበ? አስተአመረ፣ አመረ አመላከተ፣ ጠቆመ። አስተአመረ ማለት ደግሞ አመለከተ ከሚለው አስተአምሮተ ርእስ በአንድ ላይ ስናያይዘው ራስን ማስተዋወቅ የሚል ትርጉም አለው ማለት ነው። በእንተዝ አነ ስምየ እንዘ አስተአምር፣ እኔ ስሜን ሳስተዋውቅ፣ ወአንትሙ እንዘ ታስተአምሩ ርእሰክሙ፣ እናንተም ራሳችሁን ስታስተዋውቁ፣ ዘንትበቋዕ ቦሙ ቃላት ሀለዉ፣ የምንጠቀምባቸው ቃሎች አሉ። እንግዲህ ራሴን ሳስተዋውቅ እኔ ስሜ በቃሉ ተመስገን ይባላል እላለሁ። ስሜ ያው ደግሞ ዮሐንስ ከሆነ ዮሐንስ ይባላል። ስሜ ዘካርያስ ይባላል እንደሚለው ስሜ ወደዚያ ከመሄዳችን በፊት ስምየ ማለት ስሜ፣ ስምየ ምንት ውእቱ? ስምየ፣ ስሜ። ስመ አቡየ ምንት ውእቱ? ስመ አቡየ፣ ስመ አቡየ የአባቴ ስም። አዎ፣ እንግዲህ ቅድም ላይ ስምየ አለ፣ ስምየ ብለን ስሜ። ስመ ዚአየ ማለት ደግሞ የኔ ስም ለማለት ስንፈልግ ስመ ዚአየ። ልክ ይሄ በእንግሊዝኛው ምንድን ነው የምትሉት? እስኪ ንገሩኝ። ለእናንተ ተዋለሁ። ስመ ዚአየ ማለት የኔ ስም፣ possessive adjective ነው የምትሉት አይደለም? My name is። እንግዲህ ስመ ዚአየ ማለት የኔ ስም፣ ስመ አቡየ የአባቴ ስም፣ ስመ ዱዲትየ የአክስቴን ደግሞ ስገልጽ ስመ ዱዲትየ የአክስቴ ስም፣ ስመ ዱድየ የአጎቴ ስም። ልክ እንደነዚህ ስመ ዱድየ የአጎቴ ስም እንደዚህ እንገልጻለን። ስመ ዚአየ አሁን ቅድም ልክ የኔ ስም እንደምንለው ስመ እምየ፣ አያችሁት? ስመ እምየ ማለት ምንድን ነው? የእናቴ ስም። ስመ ቤተ ትምህርትየ፣ ተማሪ ስንሆን ደግሞ ስመ ቤተ ትምህርትየ፣ የትምህርት ቤቴ ስም። ስለ ዕድሜ ደግሞ ስንገልጽ ዕድሜየ፣ ዕድሜየ፣ ዕድሜየ ማለት ምንድን ነው? ዕድሜየ፣ ዕድሜየ። በጣም ጥሩ ሠናይ። ዕድሜየ፣ የኔ ዕድሜ ለማለት ደግሞ ምን እንላለን? ዕድሜ ዚአየ። አዎ፣ ዕድሜ ዚአየ። እስኩ በጥላሌ ንብቡኒ። እስኩ አሁን ደግሞ እስኪ በማጠቃለያ ንገሩ። ይችን ተምረን እንለያያለን ማለት ነው ዛሬ ሳይበዛብን። አስተአምሮተ ርእስ ማለት ምንድን ነው ብለናል? አስተአምሮተ ርእስ ብሂል በልሳነ አምሐራ ራስን ማስተዋወቅ። አስተአምሮተ ርእስ ማለት ምንድን ነው? ራስን ማስተዋወቅ። ብሂል የሚለው ነገም ተነገ ወዲያም ስለምንጠቀመው ይህን ቃል መያዝ አለብን ወይም እንዳንረሳው ማለት ነው። ብሂል የሚለው ደግሞ ብህላለ ከሚለው የወጣ ሲሆን ብሂል የሚለው ማለት ማለት ነው። አስተአመረ፣ አመረ፣ አመላከተ፣ ጠቆመ ከሚለው የወጣ ነው። እሺ፣ እንግዲህ ስምየ ማለት ምንድን ነው ብለናል? ስሜ፣ ስምየ ማለት ምንድን ነው? ስሜ። በጣም ጥሩ። ጥቀ ሠናይ፣ በጣም ጥሩ ይሏችኋል መምህሮቻችሁ አይደል? በየክፍሉ ሲያስተምሯችሁ በጣም ጥሩ፣ ጥቀ ሠናይ በልሳነ ግዕዝ። በግዕዝ ቋንቋ ደግሞ ልሳነ ግዕዝ። ልሳን ማለት ብቻው ምንድን ነው? አዎ፣ ልሳን ማለት ብቻዋን ቋንቋ፣ ልሳነ ግዕዝ የግዕዝ ቋንቋ፣ ልሳነ አምሃራ የአማርኛ ቋንቋ፣ ልክ እንደነዚህ እንደዚህ እያልን እንለማመዳለን ማለት ነው። እንግዲህ ስመ አቡየ ብንል ምንድን ነው ብለናል? ስመ አቡየ የአባቴ ስም፣ ስመ እምየ የእናቴ ስም፣ ስመ እኁየ የወንድሜ ስም፣ ስመ እኅትየ የእህቴ ስም። የአጎት ስም ደግሞ ለማለት ስንፈልግ ስመ ዱድየ። ዱድ ማለት ምንድን ነው? ብቻውን? አዎ፣ አጎት። ስመ ዱድየ ስንል ደግሞ የአጎቴ ስም። ዱዲት ማለት ደግሞ አክስት፣ አክስት። ስመ ዱዲትየ ምን ማለት ነው? የአክስቴ ስም። ጥሩ። ስመ ዱዲትየ የአክስቴ ስም። ዕድሜየ፣ አያችሁት? የግዕዙም የአማርኛው እንግዲህ ግዕዝና አማርኛ ያው ተመሳሳይ ናቸው። አቡሁ ለልሳነ አምሃራ ልሳነ ግዕዝ ውእቱ። እንግዲህ የግዕዝ ቋንቋ ለአማርኛ ቋንቋ አባት ነው ይላሉ ምሁራን። ይህ እንግዲህ በጥናታቸው እንግዲህ ወደፊትም ደግሞ የተሻለ ጥናት የሚያመጣ ካለ ያው ያስተምረናል ወይም እንመማራለን ማለት ነው። የግዕዝ ቋንቋ ለአማርኛ ቋንቋ ማን ነው? አባቱ ግዕዝ ቋንቋ ነው ማለት ነው። ዘዮም የአክለነ። ጥያቄ ሀለወክሙ? ለእመ ሀሎ ሀሎ፣ ወለእመ ኢሀሎ ኢሀሎ፣ አው አልቦ። አው ማለት ደግሞ ወይም። ግልጽ ከሆነላችሁ ግልጽ ነው። ክሱት ውእቱ፣ ክሱት ውእቱ፣ ክሱት ለእመ ኮነ ለክሙ እወ፣ እወ። ክሱት ለእመ ኢኮነ ጠይቁኒ። አኮ ክሱት እንዘ ትብሉ በአውጽኦተ እድ፣ በአውጽኦተ እድ ኵለሄ ለዝ ከመ ኢትርስዑ። በአውጽኦተ እድ እምነ እደው እስከ አንስት፣ አው አሐዱ እምነ አንስት ወአሐዱ እምነ እደው፣ ኵለሄ በአውጽኦተ እድ ዘትጤይቁ። እንግዲህ ከሴቶች ከወንዶች እጅ በማውጣት፣ በአውጽኦተ እድ እጅ በማውጣት እንድትጠይቁ። እንግዲህ ስንማር ግዕዝንም አማርኛንም ሌሎችንም ቋንቋዎች ከቻልን እያነጻጸርን እንጠቀማለን ማለት ነው። ቋንቋ ተቋንቋ አይበልጥም። ቋንቋ ተቋንቋ አያንስም። ቋንቋ መልእክት ማስተላለፊያ እንደሆነ ያው ሁላችንም ተምረናል። አንድ ቋንቋ ከአንድ ቋንቋ አያንስም። ወደፊት እያየን ክፍተታችንን እየሞላን እየተማማርንበት እንሄዳለን። ዘዮም የአክለነ ምን ማለት ነው? ለዛሬው ይበቃናል። እንግዲህ አንዳንድ ጣልቃ እያስገባን ነው የምንሄደው። ፍጹም በግዕዝ ብቻ ብንሄደው ምናልባት የመደነጋገር ነገር እንዳይፈጥርብን አንድ ጊዜ በአማርኛ አንድ ጊዜ በግዕዝ እያልን እንማራለን። ይበቃናል።